አንደኛ ጴጥሮስ ምዕራፍ 4 ከቁጥር 7 እስከ 11 ባለው ክፍል ውስጥ ባለቀ ዘመን መኖር በሚል ርዕስ የእግዚአብሔርን ቃል አብረን መማር ጀምረን ነበር። ባለቀ ዘመን መኖር። ሐዋርያው ቅዱስ ጴጥሮስ በክርስቶስ በማመናቸው ምክንያት መከራ እየተቀበሉ በስደት ላሉ አማኞች በክርስቶስ ባላቸው እምነት ጸንተው የተዘጋጀላቸውን የዘላለም ድነት እንዲያገኙ ለማበረታታት በጻፈው በዚህ መልእክቱ ውስጥ በቁጥር 7 ላይ እንዲህ ነው የሚላቸው፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧል ይላቸዋል። የነገር ሁሉ መጨረሻ ቀርቧል። የነገር ሁሉ መጨረሻ ቀርቧል ሲላቸው ግን ስደታቸው መከራቸው አብቅቶ በምድር የተደላደለ የሰላም ዘመን የሚኖሩበት ዘመን መምጣቱን ሊያበስራቸው አልነበረም። በቃ ያበቃል፣ ከዚህ በኋላ ስደታችሁ ያበቃል፣ መጨረሻው ደርሷል። እንደሱ አይደለም ሐሳቡ፣ እንደሱ አይደለም። ይልቁንም በምድር እንደ ክርስቲያን ሲኖሩ መከራን ሊቀበሉ ወርቅ በእሳት እንደሚፈተን ሊፈተኑ እንደሚችሉና መከራቸው ፈተናቸው ግን የሚያበቃበት የነገር ሁሉ ፍጻሜ ያለው የዓለም መጨረሻ የጌታችን የኢየሱስ ክርስቶስ መምጣት እንደተቃረበ ሲያስታውቃቸው የነገር ሁሉ መጨረሻ ማለት የምድር ዘመን፣ የምድር ኑሮ፣ የምድር ስርዓት፣ የምድር መከራ፣ የምድር ፍጻሜ ሊሆን የጌታችን የኢየሱስ ክርስቶስ መምጣት የእግዚአብሔር መንግስት በሙላት መገለጫ ቀን ያ ቀን ቀርቧል ነው የሚላቸው። ያ ቀን ቀርቧል። ወገኖቼ እኛ ያለንበት ዘመን ደግሞ ከነ ሐዋርያት ዘመን ይልቅ እጅግ በጣም ያለቀ ዘመን፣ እጅግ በጣም ወደ ዓለም ፍጻሜ ወደ ጌታ መምጣት የተቃረበ ዘመን እንደሆነ እናውቃለን። ሁሉ ሊያበቃ፣ ሁሉ ሊያልፍ፣ ሁሉ ሊጠቀለል ነው፣ ሁሉ ሊፈጸም ነው። ጌታችን ኢየሱስ በክብር ሊመጣ ነው። ሃሌሉያ ማራናታ፣ አሜን። ጌታ ኢየሱስ ሆይ ቶሎ ና። ወገኖች እያለቀ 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 እኛ እንደ እግዚአብሔር ቃል በእግዚአብሔር ቃል ዓለም ያለችበትን ሁኔታ ስናይ የጌታ መምጣት የዓለም ፍጻሜ ሊሆን እንዳለ እንደምናውቅ ሁሉ ሌሎች ሰዎችም ያለውን ነገር አይተው this might be the end of the world እያሉ ነው። የመጨረሻው የዓለም ፍጻሜ ይህ እንደው ሳይሆን አይቀርም እያሉ የሚታየው ነገር ብዙ ዘመን እንደቀረ አይደለም። እሱን የሆነ ነገር እንደሚሆን ሰዎችም ሌሎችም ሰዎች እየተነበዩ ነው፣ እያወሩ ነው፣ እየተናገሩ ነው። ይልቁንም በእግዚአብሔር ቃል አሁን ያለውን ነገር ስንመለከት በእርግጥ ወደ መጨረሻው በጣም የተቃረብንበት ዘመን ባለቀ ዘመን ውስጥ እንደምንኖር በደንብ ያስታውቃል። በዚህ ባለቀ ዘመን በክርስቶስ ያመንን መምጣቱን የምንናፍቅና የምንጠባበቅ አማኞች እንዴት ነው ታዲያ መኖር የሚገባል? እንዴት ነው መኖር የሚገባል? እንዴት ነው መኖር የሚገባል? ባለፈው ሳምንት ይሄንን ሐሳብ ባለፈው ክፍለ ጊዜ ይሄንን ሐሳብ ስንመለከት እንዳለቀ በቃ ባለቀ ዘመን እንደሚኖር እንጂ ረጅም ዘመን እንደሚኖር ገና ብዙ ነገር እንደሚቀር እያሰብን መኖር እንደሌለብን ከእግዚአብሔር ቃል አብረን ተምረናል። ጥቂት ዘመን እንደቀረው ሰው ሆነን ልንኖር ይገባል። ምክንያቱም ባለቀ ዘመን ውስጥ ነው የምንኖረው። በዚህ ጥቂት ዘመን በቀረ ባለቀ ዘመን ውስጥ እንዴት ልንኖር እንዲገባን አንድ ዋና ሐሳብ ባለፈው ተመልክተን ነበር። በጸሎት እየተጋን እንኑር የሚል ነው። በጸሎት እየተጋን እንኑር። ቁጥር 7 ላይ እንደዚህ ነው የሚለው፣ የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። መጨረሻው ስለቀረበ ስለዚህ እንድትጸልዩ ብሎ ነው የሚናገረው። አዲሱ መደበኛ ትርጉም የሁሉ ነገር መጨረሻ ቀርቧል፣ ስለዚህ መጸለይ እንድትችሉ ንጹሕ አእምሮ ይኑራችሁ፣ ራሳችሁንም የምትገዙ ሁኑ ይላል። መጸለይ እንድትችሉ ነው የሚለው። መጸለይ እንድትችሉ፣ መጸለይ እንድትችሉ። የመጨረሻው ዘመን ትልቁ challenge ምንድን ነው ብለን ስናስብ መጸለይ አለመቻል፣ መጸለይ አለመቻል። መቼስ ሁላችንም ስለ ድሮ ክርስትና የምንጠቅስ ከሆነ at least ጸሎት የምንጠቅስ ይመስለኛል። ድሮ ድሮ ሲጸለይ አይደል? ሲጸለይ አዳር ጸሎት የሚባል ነገር ነበረ ድሮ። አዳር ጸሎት የጸለያችሁ ሰዎች ይህን ታውቃላችሁ። ሲመሽ ይገባል። ሌሊቱ ምን ሲደረግ ይታደራል? ሲጸለይ። እስቲ ሲጸለይ በሉ። ሲጸለይ። ከዛ ሲነጋስ? ሲነጋ ወደ ቤታችን እንሄዳለን እንጂ አይተኛም። ይጸለያል፣ ይጸለያል። Church ይጸለያል። ቤተ ክርስቲያን ድሮ የምትጠራው ምን በመባል ነበር? ጸሎት ቤት በመባል ነበር የምትጠራው። እንደ ዛሬ center ምናምን ሳትባል ማለት ነው። ሌላም ስም አልመጣልኝም እንጂ ብዙ ስም አለ ዛሬ church የሚባሉ ቦታዎች የሚጠሩበት ዘመናዊ የሆኑ ስሞች። እና ድሮ የጸሎት ቤት ነበሩ። አንድ ጽሑፍ ላይ ድሮ ያነበብኩት ትዝ ይለኛል። Actually ከሆነ ለውጥ በኋላ ነው። የአንድ የቤተ ክርስቲያን ናታኒም አገልጋይ የተናገረችው ነው። ናታኒም ታውቃላችሁ አይደል? የጽዳት አገልጋዮች አንዳንድ church ናታኒም ነው የሚባሉት እና volunteers አሉ የእግዚአብሔርን ቤት በማጽዳት የሚያገለግሉ። እና አንዷ ናታኒም ምን አለች አሉ? ድሮ የእግዚአብሔርን ቤት ስናጸዳ ከመሬቱ ላይ ማላቀቅ የሚያስቸግረን የቅዱሳንን ንፍጥና እንባ፣ ከንፍጥና ከእንባ ጋር የተሞላ ሶፍት እዛ እየተጣበቀ እሱን ነበር ማላቀቅ የሚያስቸግረን። አሁን ግን አቧራውን ማላቀቅ ነው ያስቸገረን አለች። እና አቧራው ታውቃላችሁ፣ ሁሉም እየመጣ በእግዚአብሔር ቤት ይጨፍራል። ከዛ አቧራችንን ነው አራግፈን የምንሄደው። እንባ አይደለም፣ ለቅሶ አይደለም። ድሮ ይጸለይ ነበር። Actually ወደ መጨረሻው እየተቃረብን ስንሄድ የመጨረሻው ዘመን ሲመጣ ለቅዱሳን ትልቁ አለመቻል የሚገጥመን በጸሎት አካባቢ እንደሆነ ጌታ ኢየሱስ ክርስቶስም ሐዋርያትም ብዙ የተናገሩ ይመስለኛል። መጸለይ እንድትችሉ መጨረሻው ቀርቧልና መጸለይ እንድትችሉ ብሎ ለጸሎት የሚረዳን ሐሳብ ተናገረ። ሁለት ሐሳቦችን ባለፈው ተመልክተን ነበር። ጸሎት ላይ ያተኮረ አስተሳሰብ እንዲኖረን፣ ጸሎት ላይ ያተኮረ ንጹሕ አእምሮ፣ የነቃ አእምሮ እንዲኖረን፣ መጸለይ እንድንችል አእምሯችን ጸሎት ላይ focus ያደረገ እንዲሆን፣ ያለ አእምሮ ሆነን እንድንጸልይ ሳይሆን በማስተዋል በእውቀት እንድንጸልይ የእግዚአብሔር ቃል ይናገራል። ጸሎትን ከሚከለክሉ ነገሮች ሐሳባችንን እንድንጠብቅ፣ አእምሯችንን guard እንድናደርግ የእግዚአብሔር ቃል ይነግረናል። ሌላው መጸለይ እንድንችል ራሳችንን ለጸሎት ማሰልጠን። በጣም የገረመኝ ይህንን ክፍል ሳይ መጸለይ እንድትችሉ ንቁ አእምሮ ይኑራችሁ፣ ራሳችሁንም የምትገዙ ሁኑ። ራስን መግዛትና ንቁ አእምሮ፣ ንጹሕ አእምሮ ከጸሎት ጋር ተያይዞ መጠቀሱ በጣም ገርሞኛል። ለካ ራስን መግዛት ካልተቻለ መጸለይ አይቻልም ማለት ነው። መጸለይ አይቻልም። መጸለይ አይቻልም። ትጸልዩ ዘንድ ራሳችሁን ግዙ። ይሄ ድሮ ትርጉም በመጠን ኑሩ፣ በመጠን ኑሩ። ለጸሎት ብለን ነገሮችን በልክ ማድረግ ማለት ነው። ለጸሎት ብለን ነገሮችን በመጠን ራሳችንን ማሰልጠን፣ ራሳችንን ማስለመድ፣ ራሳችንን መጸለይ ማስቻል። ጸልይ ማለት ለማ? ለራሳችን ማለት ነው። ለራሳችን መጸለይ መቻል በክርስትና ሕይወት ውስጥ ትልቅ ዲሲፕሊን ይመስለኛል። በጣም ትልቅ ዲሲፕሊን። በዚህ ዲሲፕሊን ምናልባት እንደው ይቅርታ አድርጉልኝና ሌሎቹ በጣም የሚበልጡን ይመስለኛል። ሰዓቷ ዝንፍ አትልም። ለዛ የተመደበችው ጊዜ ለሌላ ነገር አትሆንም። ዲስፕሊናቸው ይገርማል። ራሳችንን ለጸሎት እንድናሰለጥን፣ ራሳችንን ለጸሎት እንድናተጋ የእግዚአብሔር ቃል ይናገራል። ወገኖቼ መጨረሻው ቀርቧል። በጸሎት እየተጋን እንኑር። በዚህ ባለቀ ዘመን እንዴት እንኑር? በጸሎት እየተጋን። ዛሬ ሁለተኛውን ሐሳብ ጥቂት ጊዜ ወስደን አብረን እንመለከታለን። እንዴት እንኑር ባለቀው ዘመን? እርስ በርሳችን እየተዋደድን እንኑር። እርስ በርሳችን እየተዋደድን፣ እርስ በርሳችን እየተዋደድን። እንደዚህ ነው የሚለው፣ ትጸልዩም ዘንድ በመጠን ኑሩ ካለ በኋላ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ፣ ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ ይላል። ወገኖቼ የነገር ሁሉ መጨረሻ ቀርቧል። ስለዚህ በፍቅር እርስ በርሳችን እየተዋደድን እንኑር። ይሄ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተዋደዱ የሚል ቃል የሐዋርያት ትምህርት ብቻ አይደለም፣ የጌታችን የኢየሱስ ክርስቶስም ትምህርት ነው። Actually ጌታችን ኢየሱስ ክርስቶስ የምድር አገልግሎቱን ጨርሶ ወደ አብ ከማረጉ በፊት ለደቀ መዛሙርቱ የሰጣቸው አንድ ትልቅ ኃላፊነት እኔ ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ነበር። ምን እያስተማራችኋቸው? እኔ ያዘዝኳችሁን እንዲጠብቁ፣ እኔ ያዘዝኳችሁን እንዲጠብቁ። ስለዚህ ደቀ መዛሙርት ያስተምሩ የነበሩት ከጌታ የተቀበሉት ነበር፣ ከጌታ የተማሩት ነበር፣ ከጌታ የታዘዙት ነበር። ስለዚህ ጴጥሮስ ያንን የጌታን ትእዛዝ በዚህ በመጨረሻው ዘመን apply እንዲያደርጉ ሲያስተምራቸው ነው የምንመለከተው። እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። Actually ጌታ ኢየሱስ ክርስቶስ እርስ በርሳችን እንድንዋደድ ትእዛዝ ብቻ አይደለም የሰጠን። እርስ በርሳችን እንድንዋደድ ቅድም እግዚአብሔር እንደተናገረን ፍቅር ነው የሰጠን። እግዚአብሔር የተባረከ ይሁን። እርስ በርሳችሁ ተዋደዱ የሚል ትእዛዝ ብቻ ሳይሆን እርስ በርሳችን መዋደድ የምንችልበትን ፍቅር እግዚአብሔር ሰጥቶናል። እርስ በርሳችን የምንዋደድበትን ፍቅር እግዚአብሔር እኛን በመውደድ አሳይቶናል፣ ገልጦልናል። ጌታ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ እኛን ወዶናል። ዮሐንስ ይህንን መልእክት ሲጽፍ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ፣ የዮሐንስ ወንጌል 13:34 ላይ ለምን እንደወደደን የሚገርም ነገር ነው የሚናገረው። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ ይላል። የመጀመሪያው ሐሳብ የሚገርም ነው። የወደድኳችሁ ለምንድን ነው ነው የሚለው፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ። ስለዚህ በትህትና አንድ ጥያቄ ጠይቃችኋለሁ። ጌታ እንደሚወዳችሁ እርግጠኛ የሆናችሁ ሰዎች ከኔ ጋር እጃችሁ እንድታነሱ ማለት ነው። እግዚአብሔር ይባርክ። እዛው እጃችን እንዳለ ጌታ ይወደኛል ነው። እሰይ፣ እንዴት ደስ የሚል ነገር ደስ ይላል። በዚሁ በነካ አፋችን እንግዲህ ሌላ ጥያቄ ልጠይቃችሁ። ጌታ እንደሚወደን እርግጠኛ የሆንን ሁሉ ወንድማችንን እንደምንወድ ስንቶቻችን እርግጠኛ እንሆን ይሆን? አሜን። እሱ በልብ ነው የሚመለሰው። በልብ ጌታ ልክ እሱ እንደወደደን እርግጠኛ እንደሆንን ያህል ወንድማችንን እህታችንን እርስ በርሳችን መዋደዳችንንም እርግጠኞች እንድንሆን ጌታ ይፈልጋል። አሜን። እግዚአብሔር ይርዳል። እግዚአብሔር ይርዳል።
ጌታ ይወደኛል ብለን ከጌታ ጋር ብቻ ቢሆን አሪፍ ነበር። ግን እውነት እላችኋለሁ ክርስትና ከጌታ ጋር ብቻ ሳይሆን ከእርስ በርሳችን ጋር አብረን የምንኖረው life። እኔ በጣም በእግዚአብሔር ቃል ውስጥ በብዙ ስፍራ ልታጠኑ ትችላላችሁ። ክርስትና ብቻችንን ከጌታ ጋር የምንኖረው life አይደለም። ከሚወደን ከምንወደው ጌታ ጋር ብቻችንን no። ክርስትና በጌታ ከሆኑ ከሌሎች ሰዎች ጋር ደግሞ አብረን የምንኖረው እርስ በርሳችን የጌታን ፍቅር share እያደረግን የምንኖረው life። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ የተወደድነው ጌታ የወደደን ባልንጀሮቻችንን፣ ወንድሞቻችንን፣ እህቶቻችንን በጌታ የሆኑትን አልፈን ሌሎችንም እንድንወድ ነው። የፍቅር ሰዎች እንድንሆን፣ እርስ በርሳችን እንድንዋደድ፣ እርስ በርሳችሁ አጥብቃችሁ ተዋደዱ። ያለንበት የመጨረሻው ዘመን የመሆኑ አንዱ ምልክት በእግዚአብሔር ቃል በመጨረሻው ዘመን ሊሆን ስላለ በዓለም ፍጻሜ ሊሆን ስላለ ነገር ጌታችን ኢየሱስ ክርስቶስ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው በተባለ ጊዜ በጣም በርካታ ምልክቶች ተናግሮ የሚገርመው ከተናገራቸው ምልክቶች መካከል የመምጣቴ የዓለም መጨረሻ ምልክቱ ይሄ ነው ብሎ የተናገረው በማቴዎስ 24:12 ላይ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ይላል? ትቀዘቅዛለች። የብዙ ሰዎች ፍቅር ትቀዘቅዛለች፣ ትቀዘቅዛለች። የመጨረሻው ዘመን አንዱ ምልክት ምንድን ነው? የፍቅር መቀዝቀዝ፣ የፍቅር መጥፋት። ልክ እንደ ጸሎቱ የምንለው አይመስላችሁ? አቤት ድሮ የነበረው ፍቅር፣ የነበረው ፍቅር በቃ ተገናኝተን አንላቀቅም ነበር። ፍቅር በቃ ብዙ ሰዎች ድሮ ወደ ጌታ ይመጡ የነበሩት እንደ ዛሬው በመዝሙር አልነበረም። በፍቅር በፍቅር ነበር የሚመጡ። ፍቅራቸው ፍቅራችሁ ወደ መጨረሻው እየተጠጋን ስንሄድ ለፍቅር ጊዜ ጠፋ። እየቀዘቀዘ እየወረደ እየወረደ ከፍቅር ይልቅ ሌላው ነገር እየበዛ በዚህ ክፍል መሰረት ምኑ አመፃው ኃጢአቱ እየበዛ እየበዛ ሄደ፣ እየበዛ ሄደ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ትላለች? ትቀዘቅዛለች፣ ትቀዘቅዛለች። ወገኖቼ ባለንበት በዚህ ዘመን የምናየው እንደዚህ ነው። ኃጢአት በዝቷል፣ አመፅ በዝቷል፣ ፍቅር ቀዝቅዟል፣ ፍቅር ጠፍቷል። ይህ የዓለም መጨረሻ፣ ይህ ያለቀ ዘመን። ሐዋርያው ቅዱስ ጳውሎስም በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ እንደዚሁ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎ በመጨረሻው ቀን ሊመጣ ስላለው አስጨናቂ ዘመን ስለ መጨረሻው ዘመን ምልክት ሲናገር the same thing ነው የተናገረው። ስለ ፍቅር መጥፋት እዛ ምዕራፍ 3 ስታነቡ ከቁጥር 2 ጀምሮ ይህንን ታያላችሁ። ሰዎች ራሳቸውን የሚወዱ ይሆናል። ራሳቸውን ከመውደዳቸው በቀር ለእግዚአብሔርም ይሁን ለሰው ምንም ፍቅር የላቸውም። ስለዚህ በዛ ክፍል ውስጥ ክፍሉን ስታነቡ ሰዎች ራሳቸውን የራሳቸውን ጉዳይ የራሳቸውን ነገር ብቻ ከመውደዳቸው የተነሳ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። እግዚአብሔርን የሚወዱ አይደለም፣ የራሳቸውን ምቾት፣ የራሳቸውን ደስታ፣ የራሳቸውን ተድላ ብቻ። ከሰዎችም ጋር ስለሚኖራቸው ነገር ሲናገር ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ትዕቢተኞች፣ ተሳዳቢዎች፣ ፍቅር አልባ የሆኑ ሰዎች ይሆናሉ ሰዎች በመጨረሻው ዘመን። እንደዚህ አይነት generation ውስጥ ያለን ይመስለኛል።
ምንም የመጨረሻው ዘመን ለመሆኑ ሌላ ማስረጃ የሚያስፈልግ አይመስለኝም። ወገኖቼ ያለንበት ዘመን ያለቀ ዘመን፣ የነገር ሁሉ መጨረሻ የቀረበበት፣ ፍቅር የጠፋበት ዘመን። ታዲያ በዚህ ፍቅር በጠፋበት ዘመን እኛ የፍቅር ሰዎች፣ የተወደድን ሰዎች፣ ጌታ የሚወደን ሰዎች፣ ጌታንም የምንወድ ሰዎች፣ ጌታን የምንጠባበቅ ሰዎች ታዲያ እኛ እንዴት እንኑር? አንዳንዶች እንደዚህ እየኖሩ ተብሎ ተጽፏል እያሉ እየኖሩ ምን ተብሎ ተጽፏል? በመጨረሻው ዘመን የብዙ ሰዎች ፍቅር ትቀዘቅዛለች ተብሎ ተጽፏል። ስለዚህ በቃ የኔም ፍቅር እንደተጻፈው ነው የቀዘቀዘው ነው ነገሩ። ሰዎች ራሳቸውን ይወዳሉ ተብሎ ተጽፏል። ወገኖቼ እነዚህኛዎቹ ጥቅሶች በእኛ ላይ apply እንዲሆኑ አይደለም የተጻፈው። ከነዚህ እንድንጠበቅ፣ ከነዚህ በተቃራኒው የፍቅር ሰዎች እንድንሆን ነው የተጻፈው እንጂ የኛ ፍቅር መቀዝቀዙን በእግዚአብሔር ቃል እየጠቀስን ድጋፍ እንድንሰጥ አይደለም። አይደለም፣ እንደሱ አይደለም፣ እንደሱ አይደለም። ሐዋርያውም ይህንን የሚጽፍልን መጨረሻው ዘመን፣ በዚህ በመጨረሻው ዘመን የብዙ ሰዎች ፍቅር ይቀዘቅዛል። በመጨረሻው ዘመን ሰዎች ፍቅር አልባ ይሆናሉ። ለሌላው ሰው ፍቅር የሌላቸው፣ ለእግዚአብሔር ፍቅር የሌላቸው ጨካኞች፣ ክፉዎች ይሆናሉ ሰዎች። በዚህ ክፉ ዘመን፣ በዚህ በመጨረሻው ዘመን እናንተ ግን እንዴት ኑሩ ነው የሚለው? እርስ በርሳችሁ እየተዋደዳችሁ ኑሩ። እርስ በርሳችሁ እየተዋደዳችሁ በፍቅር ኑሩ፣ በፍቅር ኑሩ። ጌታ የተባረከ ይሁን። እንዴት ነው በፍቅር የምንኖረው በዚህ ክፉ ዘመን? እንዴት ይቻላል? እንዴት ይቻላል? ይቻላል። ጌታ የወደደን ሰዎች ስለሆንን ይቻላል። የጌታ ልጆች ስለሆንን ይቻላል። ምን ማድረግ እንዳለብን በዚህ በእግዚአብሔር ቃል ውስጥ የተጠቀሱ በፍቅር ለመኖር የሚረዱንን አንድ ሶስት ሐሳቦች በቀረን ጊዜ ፈጠን ብዬ እነግራችሁና እንደገና ደግሞ ከሚኪ ጋር ጌታ እናመልካለን። እግዚአብሔር የተባረከ ይሁን። ባለቀ ዘመን፣ በዚህ በቀረን ዘመን እንዴት እንዋደድ? እንዴት በፍቅር እንኑር? ሶስት ሐሳቦች እናያለን። አንደኛው ዘመን እንዳለቀበት ሰው፣ ጥቂት ዘመን እንደቀረው ሰው በፍቅር እንኑር። ጥቂት ዘመን እንደቀረው ሰው ጴጥሮስ እርስ በርሳችሁ በፍቅር ኑሩ ከማለቱ በፊት የነገር ሁሉ መጨረሻ ምን ብሏል ይላል? የነገር ሁሉ መጨረሻ ቀርቧል። ስለዚህ ሁሉ ነገር ሳያልቅ፣ ሳይጠቀለል፣ ጌታ ሳይመጣ፣ የዓለም ፍጻሜ ሳይሆን በምትኖሩበት ጥቂት ዘመን በምን ኑሩ? በፍቅር ኑሩ፣ በፍቅር በፍቅር ኑሩ። ሐዋርያው ይህንን ሐሳብ ነው የሚናገረው። ልክ በጸሎት እየተጋን መኖር እንዳለብን ሁሉ በፍቅር እንድንኖር አጠንክሮ ይናገራል። እርስ በርሳችሁ ተዋደዱ። ለምን? መጨረሻው ዘመን ሊያልቅ ነው፣ ሊያልቅ ነው። በጣም የሚገርመው ይህንን ሐሳብ ጊዜ የለም በሚል አይነት ሐሳብ ውስጥ ሆኖ የሚናገር ይመስላል። ለመዋደድ በቃ ሊያልቅ ነው፣ በጣም ጥቂት ጊዜ ነው። ፍቅርን exercise ለማድረግ ጥቂት ጊዜ ነው የቀረው። ስለዚህ በዛች ጥቂት ጊዜ በጣም በፍቅር እንኑር ነው፣ በፍቅር እንኑር። ለዚህ ምናልባት ትክክለኛ ምሳሌ ይሆን እንደሆነ አላውቅም። ወደ ሐሳቤ የመጣው ምሳሌ የሚሆን ከሆነ ከአገር ቤት ወደዚህ ከመምጣቴ በፊት የቀሩኝ ጥቂት ሳምንታት ለዚህ ትንሽ ምሳሌ የሆኑ ይሆናል ብዬ አስባለሁ። ሌሎቻችሁም እንደዚህ ማሰብ ትችላላችሁ። ከሀገር ቤት ወደዚህ ስንመጣ መምጣታችንን ስናቅ መቼስ ጸልየን አጸልየን ቪዛ ተሰጥቶን በቃ ልንመጣ ነው ሲባል እና በቃ እንደውም ሄድ ማለት ለስንቶቻችሁ እንደቀለለ አላውቅም። ምጥት ወደዚህ ማለት ቀኖቹ እያጠሩ ሲሄዱ በተለይ ሰዎቹን miss እንደምታደርጓቸው ስታስቡ መለየት እስኪከብድ ድረስ በጣም መጣበቅ አልጀመራችሁ? አስታውሳለሁ ወደዚህ ከመምጣታችን በፊት ፍቅር በቃ ከየት እንደመጣ ከሰው ጋር ፍቅር በፍቅር ያለኝን የመጨረሻ የፍቅር experience ያደረኩት በእነዚያ የመጨረሻዎቹ ቀናት። ምናልባት ከዚህ በኋላ ደግመን ላንገናኝ እንችል ይሆናል። ስለዚህ በምህረት፣ በይቅርታ፣ በፍቅር memorable በሚሆን በቃ ልናስታውሰው በምንችለው ልዩ የሆነ ጊዜ አብረን አሳለፍን ከቤተሰብም፣ ከቤተ ክርስቲያን፣ ከሌሎችም ወገኖች ጋር። ከአንዳንዶቹ ጋር በቃ አብረን የምናሳልፈው ጊዜ አንዳንዶቹ ጊዜዎች በእንባ ነበር የምናሳልፍ የነበረው። ለምንድን ነው እንደሱ የሆነው? ጥቂት ጊዜ ነበር የቀረው፣ በጣም ጥቂት ጊዜ። ያችን ጥቂት ጊዜ በፍቅር አሳለፍናት። አንድ የሚያስገርም ቃል በዮሐንስ ወንጌል ምዕራፍ 13 ላይ አገኘው። ዮሐንስ 13 ቁጥር 1 ላይ እንደዚህ ብሎ ይናገራል። ዮሐንስ 13 ቁጥር 1፣ ኢየሱስም ከፋሲካ በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ፣ ምን አውቆ? ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ምን አላቸው? ወደዳቸው። ጥቂት ጊዜ እንደቀረው አውቆ፣ ወደ አብ እንደሚሄድ አውቆ የወደዳቸውን እስከ መጨረሻ ወደዳቸው። ከዛ በኋላ ያደረገውን በዮሐንስ ወንጌል ምዕራፍ 13 ታያላችሁ። ራት አብሯቸው በላ፣ እግሮቻቸውን አጠበ። ልዩ የሆነ የመታሰቢያ ጊዜ አብረው አሳለፉ። ወደ አብ የሚሄድበት ጊዜ እንደቀረበ አውቆ። ጌታችን ኢየሱስ ክርስቶስ ሰዎችን ሁሉ ይወዳል። በዘመኑ ሁሉ በምድር እንደ ሰው ባሳለፈበት ዘመን ሁሉ በፍቅር ነው የኖረው። ነገር ግን የኢየሱስ ክርስቶስን ሕይወት በጥልቀት ስንመለከት ብዙ ጊዜ ሕይወቱ ከጊዜ ጋር የተያያዘ ነበር። ይጣደፍ ነበር ያለችውን ጥቂት ጊዜ እስከ ጥግ ለመጠቀም። ስለዚህ ጥቂት ጊዜ እንደቀረው ባወቀ ጊዜ የመጨረሻ ፍቅሩን በእነሱ ላይ ሲያፈስ ትመለከታላችሁ። አውቆ ኢየሱስ ወደ አብ የሚሄድበት ሰዓት እንደደረሰ አውቆ ጌታ ኢየሱስ ደቀ መዛሙርቱን ሰብስቦ መልካም የፍቅር ጊዜ አሳለፈ። Actually ከዚህ በኋላ እነሱ ስለሱ የሚኖራቸውን ነገር ኢየሱስ በደንብ ያውቃል። ጴጥሮስ 3 ጊዜ አላውቅህም ብሎ እንደሚክደው፣ ቶማስ እጆቼን በተወጋው ጎኑ ውስጥ ካላስገባው በስተቀር አላምንም እንደሚል እያወቀ፣ የአስቆሮቱ ይሁዳ በ30 ብር አሳልፎ እንደሚሸጠው እያወቀ፣ በመከራው በጭንቁ ጊዜ ማንም እንደማያውቀው ሆኖ ብቻውን ጥለውት እንደሚሄዱ ኢየሱስ እያወቀ የሚያስገርም የፍቅር ጊዜ ከእነሱ ጋር አሳለፈ። እግሮቻቸውን እያጠበ የሚገርም ጊዜ አሳለፈ። ጥቂት ጊዜ እንደቀረው አውቆ። ወገኖቼ ብዙ ዘመን ያለን አይምሰላችሁ። የነገር ሁሉ መጨረሻ ቀርቧል። እባካችሁ እንደ እግዚአብሔር ቃል ጥቂቷን ጊዜ በፍቅር እንኑር፣ በፍቅር እንኑር።
ጥቂት ነው የቀረ። ጥቂቷን ጊዜ ለጠብ፣ ለጥላቻ፣ ለቂም በቀል፣ ፍቅር ላልሆነ ነገር ከምንጠቀምባት ጥቂቷን ጊዜ ለፍቅር፣ ለህብረት፣ ለመተሳሰብ፣ እርስ በርሳችን ለመዋደድ፣ ፍቅር ላለበት ነገር ጥቂቷን ጊዜ እንደሱ እንድናሳልፍ የእግዚአብሔር ቃል ይነግረናል። በምድር ላይ ከቅዱሳን ከወገኖች ጋር በፍቅር ለመሆን፣ በፍቅር ለማሳለፍ በእርግጥ ጊዜ የለንም፣ ጊዜ የለንም፣ ጊዜ የለንም፣ ጊዜ የለንም። ያለን ጊዜ እኮ ወገኖች በጣም አጭር፣ በጣም አጭር ጊዜ እኮ ነው ያለን። እንደው በዛች አጭር ጊዜ ለመገናኘትም ያለን ጊዜ እኮ በጣም በጣም አጭር እኮ ነው። በጣም አጭር። በዚች አጭር ጊዜ ለመገናኘትም እያቃተን ጥቂት ጊዜ ብናገኝ ያችን ጥቂት ጊዜ ምን እናደርጋለን? ያችን ጥቂት ጊዜ unfortunately ጠላት እየተጠቀመባት አንገናኝም፣ ጊዜ የለም። ያለችውም ጊዜ ጥቂት ነች። ግን ስንገናኝ መቧቀሳችን በዛ። ተገናኝተን ፍቅር የሆነ ነገር ሳይሆን ተገናኝተን ፍቅር ያልሆነ ነገር እየሆነብን ተቸገርን። መጽሐፍ ቅዱስ እንገናኝ ይላል፣ እንተያይ ይላል። ለምን እንገናኝ? ለፍቅር፣ ለፍቅር እንገናኝ፣ ለፍቅር እንተያይ። ለምን? ለፍቅር፣ ለፍቅር እንተያይ አይደለም እንድንል ሳይሆን ለፍቅር እንድንገናኝ፣ ስንተያይ ለፍቅር፣ ለፍቅር፣ ለፍቅር። በእውነት ጊዜ የለም፣ ጊዜ የለም፣ ጊዜ የለም። እኔ በጣም በጣም በቃ ቢሆንልን እግዚአብሔር ቢረዳን በእርግጥ ጥቂት ጊዜ እንደቀረን ብናውቅ ቃሉ እንደሚል አብልጣችሁ ይህን አድርጉ፣ ይህን አድርጉ፣ አብልጣችሁ ይህን አድርጉ። ለምን? ጥቂት ጊዜ ነው የቀረን። ስለዚህ እግዚአብሔር ቢረዳን ወገኖች፣ በእውነት በልቤ የሞላውን የእግዚአብሔር ቃል የሚለንን አካፍላችኋለሁ። በቀረን ጥቂት ጊዜ በፍቅር እንኑር፣ በፍቅር እንኑር። እሱን እንሄዳለን፣ እንሄዳለን። ጌታ ይመጣል። የሁሉ ነገር መጨረሻ ተቃርቧል። ወደ ዘላለም ቤታችን እንሄዳለን። ወደዛ ወደ ዘላለሙ ቤት እንደምንሄድ እርግጠኞች ከሆንን በቃ ሳንሄድ ከመሄዳችን በፊት በደንብ እዚህ enjoy እናድርግ። ቅድም ሚኪ እንዳለው እዛ enjoy እንደምናደርግ እርግጠኞች ከሆናችሁ let's enjoy here፣ እዚህ እንጀምረው ጀምረው እዚህ enjoy እናድርግ። በፍቅር አብረን እንኑር፣ አብረን እንኑር። ጠላት ያለችንን ጥቂት ጊዜ አይንጠቀን፣ ለክፉ አይጠቀምባት። በናዝሬቱ በኢየሱስ ክርስቶስ ስም በወንድሞች መካከል መለያየትን የሚዘራ ይውደቅ፣ ይውደቅ። ለፍቅር time ኣችንን እንጠቀም። ሁለተኛው እንዴት በፍቅር እንኑር? ከልባችን አጥብቀን እንዋደድ። ከልባችን አጥብቀን እንዋደድ። ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። አዲሱ መደበኛ ትርጉም ፍቅር ብዙ ኃጢአትን ይሸፍናልና ከሁሉ በላይ እርስ በርሳችሁ ከልብ ተዋደዱ። አጥብቃችሁ ተዋደዱ፣ ከልብ ተዋደዱ። ስለዚህ ዝም ብሎ በአፍ የሚባል ብቻ ሳይሆን from the depths of our heart ከውስጣችን ከልባችን አጥብቀን እንድንዋደድ የእግዚአብሔር ቃል ይናገራል። ከሁሉ በፊት ከሁሉ በላይ ፍቅር ይብለጥ፣ ፍቅር ያሸንፍ፣ ፍቅር ያሸንፍ። ከፍቅር በላይ የሚሆን ምንም ነገር አይኖርም፣ ምንም ነገር አይኖርም። እንዲሁ እንድንዋደድ ብቻ ሳይሆን አጥብቀን እንድንዋደድ የእግዚአብሔር ቃል ይናገራል። ከልብ እንድንዋደድ አጥብቆ መዋደድ ሊኖርብን እንደሚገባ ይናገራል። ወገኖቼ እንዴት ነው አጥብቆ መዋደድ ማለት? ከልብ መዋደድ ማለት እንዴት ነው? እንዴት ነው? እዚህ ጋር በጣም ቆንጆ ቁልፍ ይሰጠናል። ይሄ አጥብቆ ማለት ምን ማለት እንደሆነ ትልቅ ቁልፍ ነው የሚሰጠን። አጥብቆ መዋደድ፣ ከልብ መዋደድ ማለት ብዙ ኃጢአትን በመተው መውደድ ማለት ነው። ብዙ ኃጢአትን በመተው። ፍቅር የኃጢአትን ብዛት ይሸፍናልና እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። እንግዲያው ስሙ፣ ከልብ መዋደድ ማለት በፍቅር ኃጢአትን መሸፈን መቻል። በሌላ አባባል ከተገለጠው ኃጢአት በላይ የሚገለጠው ፍቅር ይብለጥ። እግዚአብሔር የተባረከ ይሁን። ይሄ የጌታ ፍቅር ማለት ነው። ጌታ እኛን ለመውደድ ምንም reason የለውም። ኃጢአታችን እንኳን ሊወደን በፍጹም ሊያስበን እንዳይችል ሊያደርገው ይገባል። ግን ፍቅሩ በለጠ ነው የሚለን። እግዚአብሔር የተባረከ ይሁን። የጌታ ፍቅር በለጠ። ከኛ ኃጢአት በላይ የጌታ ፍቅር በለጠ። ከሁሉ በላይ የጌታ ፍቅር በለጠ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። የትኛውም ኃጢአት ሰዎችን ከመውደድ አይከልክለን ማለት ነው። ሰዎችን ከመውደድ አይከልክለን። ወንድሞችን እህቶችን ከመውደድ፣ ወዳጃችንን ጎረቤታችንን ከመውደድ፣ ትዳራችንን ልጆቻችንን ከመውደድ የትኛውም ኃጢአት አይከልክለን። የትኛውም ምክንያት አይከልክለን። ያኔ ነው ከልብ አጥብቆ ማለት ፍቅር ያኔ ነው። ፍቅርን ኃጢአት አያስቆመው። ፍቅርን ኃጢአት አያሸንፈው። ፍቅር ኃጢአትን ያልፋል። ኃጢአትን ያልፋል። ፍቅር ይቅር ይላል። ፍቅር በደልን አይቆጥርም። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 ፍቅር በደልን አይቆጥርም። በደልን አልፈን እንውደድ፣ አልፈን እንውደድ፣ አልፈን እንውደድ። ወገኖቼ በዚህ በመጨረሻው ዘመን የሚያስፈልገን ከልብ የሆነ ጥብቅ ፍቅር በደልን ይቅር የሚል ፍቅር፣ በደልን የማይቆጥር ፍቅር፣ በደልን የማይቆጥር ፍቅር፣ ሰዎችን ከበደላቸው ባሻገር የሚወድ ፍቅር፣ ከልብ የሆነ ጥብቅ ፍቅር፣ እሱ ፍቅር ያስፈልገናል። እስቲ ከልባችሁ የምትወዱትን ሰው አስቡ። መቼስ ሁሉንም እንደሱ በአንድ level አንወድም፣ ሰዎች ስለሆን አንወድም። እንደው አለ አይደል somebody እንትና ወንድም እህት maybe የትዳር ጓደኛችን ይሁን whatever ከልባችን የምንወደው አጥብቀን የምንወደውን ሰው ትዝ ይላችኋል? መጣላችሁ የሆነ ሰው የምትወዱት፣ እሺ፣ እሱን ከልባችሁ የምትወዱትን ሰው ከልባችሁ እንደምትወዱት በምንድን ነው ያወቃችሁት? ወደዋለሁ ከልቤ የምትሉትን ሰው ከልብ መውደዳችሁን በምን አወቃችሁ? አንድ ነገር ልንገራችሁ፣ ፍቅር በውስጣችን የሚሰማን ስሜት አይደለም። ይሆናል አይደል? የፍቅር ስሜት ነገር እሱ አይደለም ፍቅር። የእግዚአብሔር ቃል የሚነግረን ከልባችን የምንወደውን ሰው ከልባችን የምንወደው ብዙ ኃጢአቱን ይቅር ማለት ከቻለ፣ ይቅር ማለት ከቻለ። በእርግጥ እውነተኛ ወዳጆች ምንም የሰው በደል አይታያቸው። እንዲህ እያደረገ በቃ ቢያደርግም እወደዋለሁ፣ እንዲህ እያደረገችን እንዲህ እየሆነ እንደዛም እየሆነ እውነተኛ ፍቅር ከልብ የሆነ ጥብቅ ፍቅር ምን ያደርጋል? ያ የተደረገውን ነገር አልፎ ይወዳል። ፍቅር የኃጢአትን ብዛት ይሸፍናል ማለት ፍቅር ኃጢአትን ኃጢአት አይልም ማለት አይደለም። ወይም ፍቅር ከኃጢአት ጋር ይስማማል ማለትም አይደለም። እንደሱ አይደለም። ፍቅር ግን ኃጢአትን ኃጢአት እንደሆነ እያወቀ ይቅር ይላል። ኃጢአት እንደሆነ እያወቀ ያልፋል።
እያለፈ ይወዳል። ፍቅርን ለማቆም ምንም ምክንያት አይፈልግም። ምንም ምክንያት አይፈልግም። አንዳንዴ የምንሰማው ኢ መጽሐፍ ቅዱሳዊ የሆነ ቃል አለ። ቅዱሳን እንደው የእግዚአብሔር ሰዎች የሆንን ሰዎች፣ በጣም የምንዋደድ ሰዎች አይበለውና እንደው አንጣላኛ፣ እኛ አንጣላ። ከተጣላን የማይቻል ነገር ምንድን ነው ብትሉ እኛም ማስታረቅ እና የሚጠቀሰው ደግሞ ስለምንዋደድ እኮ ነው ነው የሚባለው። በጣም እኮ ስለሚዋደዱ፣ በጣም ስለሚዋደዱ በቃ አንዴ አሳዘነችው ወይ አሳዘናት ወይ የሆነ ችግር መጣ፣ እንዴት አድርገው ይታረቁ? ምን ስለሚሆኑ? ስለሚዋደዱ። እንደዚህ ብሎ ፍቅር የለም። የሚዋደድ ሰው የትኛውንም ብዙ ኃጢአት ይሸፍናል። በእውነት ይሸፍናል፣ ይሸፍናል። ሆን ብለን ሰዎችን መበደል የለብንም። መቼስ ሆን ብለን የምንበድል ከሆነ ሌላ መንፈስ ነው እኛ ውስጥ ያለው እንጂ የእግዚአብሔር መንፈስ ሊሆን አይችልም። ግን ከበደልን ፍቅር ያንን ማለፍ መቻል አለበት፣ ማለፍ መቻል አለበት። ወገኖች አሁን በእኛ አውድ እናውራ። እኛ እኮ እንኳን ለመጣላት ለመዋደድም እኮ ጊዜ የለንም። የት ተገናኝተን እንደምንም ጌታ ረድቶን ሰንበቱን እንገናኛለን፣ ሲያልቅ ወደ ቤታችን እንሄዳለን። እግዚአብሔር ከረዳን Bible study ነው የምንገናኘው። ከዛ ውጭ መገናኘትም የለም። ሀገሩ እንደምታውቁት ጫካ ዱር ነው፣ ቤቶች ነው ያሉት እንጂ ጫካ እኮ ነው። መገናኘት አይቻልም። ለመጣላትም ጊዜ የለንም እኮ፣ እንዴት አድርገን ለመቀያየምም ጊዜ የለንም። እንዲሁ ብንቀያየም please በጌታ ጸጋና ፍቅር እላችኋለሁ እለፉ። ፍቅር ብዙ የሆነውን ኃጢአት ያልፋል፣ ያልፋል፣ ይቅር ይላል። ባለችን ጥቂት ዘመን ከልባችን አጥብቀን ልንዋደድ የእግዚአብሔር ቃል ይህንን ይላል። ፍቅር ብዙ የሆነውን ኃጢአት ይሸፍናል። የመጨረሻውን ሐሳብ ተናግሬ እጨርሳለሁ። እንዴት እንዋደድ? በመቀባበል እንዋደድ። በመቀባበል በመቀባበል ፍቅር ካለ መቀባበል አለ። መቀባበል ካለ ፍቅር አለ። እርስ በርሳችሁ ተቀባበሉ ይላል። እግዚአብሔር የተባረከ ይሁን። ይህንን ክፍል ስታነቡ ይሄ እርስ በርሳችሁ ተቀባበሉ የሚለውን ባለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ ይላል። እንግድነትን ተቀባበሉ። በጣም የሚገርም ነገር፣ እንግድነትን እንቀባበል። በዛ በጴጥሮስ ይህንን መልእክት በጻፈላቸው ሰዎች አውድ ውስጥ ሆነን ይህንን ክፍል ስንመለከት ጊዜው በክርስቲያኖች ላይ ከፍተኛ ስደትና መከራ የነበረበት ጊዜ ነበር። ክርስቲያኖች ከየስፍራው የሚገፉበት፣ የሚሰደዱበት፣ የሚጠሉበት፣ ቤት ንብረታቸውን የሚያጡበት፣ በብዙ ችግርና መከራ የሚያልፉበት፣ የሚቀበላቸው የሚያስጠጋቸው ሰው የሌለበት ዘመን ነበር። የሌለበት ዘመን ማን ያስጠጋቸው? ማን ይቀበላቸው? ስለዚህ በዛ አውድ ውስጥ ጴጥሮስ ይህንን ሲናገር እርስ በርሳችን እንዋደዳለን ካልን፣ አንዳችን ሌላችንን ካላስጠጋን፣ አንዳችን ሌላችንን ካልረዳን፣ አንዳችን ለሌሎች መጠጊያ መሆን ካልቻለን ፍቅር ምንድነው ትርጉሙ ነው የሚላቸው። ምንድነው ትርጉሙ? እርስ በርሳችን ልንረዳዳ ይገባል። እርስ በርሳችን ልንደጋገፍ ይገባል። አንዳችን የሌላችንን ሸክም ልንሸከም ይገባል። እንግድነትን እርስ በርሳቸው ያለምን ያለ ማንጎራጎር፣ ያለ ማጉረምረም፣ ያለ complain እንግድነትን እንድንቀባበል ይናገራል። እንግድነትን እንድንቀበል ይናገራል። መከራን አብረው እንዲካፈሉ፣ ያላቸውን አብረው እንዲካፈሉ፣ ያለ ማንጎራጎር እርስ በርሳቸው እንግድነትን እንዲቀባበሉ ይናገራል። ወገኖች አሁን እኛ ያለንበት context ግን different ከቀደሙ አባቶች ጋር ሲነጻጸር አሁን እኛ ያለነው relatively ነፃነት ባለበት ዘመን ውስጥ ነው። አሁን ስለኛ ነው የምናገረው።
አሁንም በብዙ ሀገሮች ክርስቲያኖች በብዙ መከራ ውስጥ እንደሚያልፉ እናውቃለን። ግን ስለ እርስ በርሳችን ስለ እኛ ስንነጋገር አሁን እኛ ያለነው በተለየ አውድ ውስጥ ነው። አብዛኞቻችን almost ሁላችንም ማለት ይቻላል ምንም መከራ የለብንም፣ ስደት የለብንም፣ እጦት የለብንም። እግዚአብሔር ይመስገን። ሌሎች እጦቶች እንኳን ካሉ እዚህ ሀገር ጌታ ይመስገን፣ God bless America፣ ብዙ serve የምንደረግባቸው መንገዶች አሉ። ማንም በማንም ላይ ሸክም ሊሆን የሚችልበት አጋጣሚ የለም። Blessing አብረን መሆናችን አንዳችን ለሌላችን በረከት ልንሆን እንጂ ማንም ሸክም ሊሆን የሚችልበት አጋጣሚ ያለ አይመስለኝም። ስለዚህ ታዲያ በዚህ በእኛ አውድ ተቀባበሉ እንዴት ነው የሚተረጎመው? እንዴት እንተርጉም? እኔ በቀላል አማርኛ simple በሆነ ንግግር እርስ በርሳችን እንጎበኛኝ ብየዋለሁ። እንጎበኛኝ፣ እርስ በርሳችን እንጎበኛኝ። ዲያቆናትን ሳይጨምር ዲያቆናትና እኔ አንዳንድ ቤት ስለምንሄድ አንዳንድ ቤቶችን እናውቃለን። የስንት ሰው ቤት ታውቃላችሁ? ከእኛ መካከል ማለት ነው። የስንት ሰው ቤት ታውቃላችሁ? አብረን ከምናመልክ የእንትናን ቤት የእንትናን ቤት የማንም ቤት ታውቃላችሁ? የት እንደሚኖርም እኮ አናውቅም። ከየት እንደሚመጣ አናውቅም። እዚህ ሲመጡ ብቻ ነው የምንገናኝ። እንኳን እንግድነት ልንቀባበል ማለት ነው። ገብቷችኋል? እንኳን እንግድነት ልንቀባበል የት እንደሚኖርም አናውቅም። Please በፍቅር እንድንኖር፣ ፍቅር በመካከላችን እንዲዳብር፣ እርስ በርሳችን concerned እንድንሆን ወገኖቼ፣ ሸክምን እንድንከፋፈል። አሁን physical የሆነ ሸክም አይደለም የኛ ሸክም። አብረን ብንገናኝ ብዙ share የምናደርገው spiritual blessing አለ። እንደው በጌታ ላበረታታችሁ፣ እንጎበኝ እስቲ፣ እርስ በርሳችን እንግድነት እንቀባበል። እንደው እኔ ልለምናችሁ፣ እኔን ቤታችሁ ጥሩኝ please፣ ልምጣ፣ ቤታችሁ ልምጣ፣ ልጎብኛችሁ። አንዳንድ ጊዜ ከዲያቆናት ጋር ማን ጋር እንሂድ እንልና አንዳንድ ሰዎች ጋር እንደውላለን። Busy ናችሁ፣ ጊዜ የለም፣ ግድ የለም። ቢሆን የሚበላ የሚጠጣ ቢኖር ጥሩ ነው። እንግድነትን ተቀባበሉ፣ እሱንም ይጨምራል። ግን don't worry፣ ስለሚበላውና ስለሚጠጣው አታስብ። እንገናኝ። አሁን የመብል የመጠጥ ችግር አይደለም ያለብን። ሰው አራባችሁ፣ ሰው አልፈለጋችሁ። አንድ ጊዜ አንዲት እህት ቤት ሄጃለሁ፣ እኛው መካከል ያለች እና በቃ እንደዚህ አስቦ ለመጀመሪያ ጊዜ አገልጋይ የሆነ ሰው ቤቴ ሲመጣ ብላ እንዴት ተባረከች መሰላችሁ? ደስ አለ። እኔም ደስ አለ። እግዚአብሔር ይመስገን። እንኳን ሄዱ። እንጠያየቅ፣ ኧረ እንጠያየቅ። ጌታ ሊመጣ እኮ ነው። ሳንጠያየቅ፣ ሳንበረታታ፣ ሳንጎበኛኝ እንጎበኛኝ፣ እርስ በርሳችን እንጎበኛኝ፣ እንጎበኛኝ፣ በእውነት እንጎበኛኝ። እርስ በርሳችን ቤት ለቤት እንተዋወቅ፣ እንሂድ፣ ወደ ሰዎች ቤት እንሂድ። ሰዎች ቤታችን ይምጡ። Let's break our privacy zone. አለ አይደለ? Privacy zone የሚባል ነገር ታውቃላችሁ አይደል? ሁላችንም በራሳችን privacy zone ውስጥ ነው የምንኖረው። እንደዚህ አይደለም ክርስትና። ቤታችን የራሳችን፣ ሁሉ ነገር የራሳችን። ይምጡ ሰዎች ይምጡ፣ ሰዎች ይምጡ ቤታችን። እባካችሁ ሰዎች ይምጡ፣ ተጎበኛኙ። እኔ በጣም ተጎበኝ፣ ቤት ለቤት ተጎበኛኙ። ዲያቆናት እኔ እንጎብኛችሁ፣ ደውሉ፣ ኑ ቤታችን በሉ፣ እኛም እንመጣለን። ፍቅር እንደዚህ ነው። የት እንደምትኖሩ አይታወቅም። አስቸጋሪ ነው። በነገራችን ላይ የቁጥጥር ምናምን ነገር አይደለም። የፍቅር እሺ፣ የፍቅር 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 እንጠያየቅ። ይሄንን ነገር አንዳንዶቻችን የድሮ ትዝታ ነው ያለን። አቤት ድሮ እንትን እዛ ሱዳን፣ ኬንያ ምናምን ሰው ኢትዮጵያ ሰው ቤት ይኬድ ነበር፣ እንጠያየቅ ነበር። አሁን አይኬድም። አሁን አይደወልም። አንዳንዶቻችን week to week ሰው ሳናገኝ ነው የምንውለው። ሰው ቤታችን አይመጣም፣ እኛም ሰው ቤት አንሄድም፣ ማንንም አናገኝም። እዚህ ነው የምንገናኝ። እንዴት ነው የሚበረታው ጎበዝ? በጌታ እርስ በርሳችን እንግድነትን እንቀበል። Let invite people። ወደ ቤታችሁ ሰው ጋብዙ፣ ሰው ጋብዙ። እንዴት ደስ ይላል መሰላችሁ? ደስ አይልም? ሰው ቤታችሁ ሲመጣ እኔ ደስ ይለኛል። ኑ እኛ ቤት በእውነት ኑ። እኔ አንዳንዴ ልጆቻችን ላይ ሁሉ ተጋብቷል። ዛሬ ማንን ነው የምንጎበኘው ይላሉ። የት ቤት ነው የምንሄደው ይላል። ደስ ይለኛል። እንሂድ፣ ሰው ቤት እንሂድ፣ ሰዎች ይምጡ እኛ ቤት፣ እንጠያየቅ፣ እንበረታታ፣ እንበረታታ። ፍቅር ያድጋል፣ ፍቅር ይዳብራል፣ ፍቅር ይዳብራል። ወዳጆች ሆይ የነገር ሁሉ መጨረሻ ቀርቧል። ስለዚህ በፍቅር እርስ በርሳችን እየተዋደድን እንኑር። ጥቂት ዘመን እንደቀረው ሰው በፍቅር እንኑር። ጥቂት ዘመን እንደቀረው ሰው ከልባችን አጥብቀን እንዋደድ። እርስ በርሳችን እንጎበኛለን። ስለዚህ የ next week የቤት ስራችሁ የቤት ስራችን application ኑ ጌታ ቢረዳ እስቲ ሄዳችሁ የማታውቁት አንድ ሰው ቤት ሂዱ። በእውነት ጌታ ይርዳችሁ። Apply ማድረግ ይቻል ይሆን? ሞክሩ እስቲ ደውላችሁ እንትና ቤት ሄጄ አላውቅም፣ እስቲ የት ነው ቤቱ? እንደው ልምጣ እስቲ አብረን ቤት እንጠያየቅ፣ እንጸልይ፣ share እንደራረግ፣ ቡና እንጠጣ። መቼስ እዚህ ሀገር ሁሉ ነገር easy ነው። እንደ ኢትዮጵያ ከባድ አይደለም። እንደው ውስብስብ ካላደረጋችሁት በስተቀር very simple። እስቲ ሞክሩ፣ ደውሉ። ደውላችሁ ማታውቁት ሰው ጋር ጎብኙ፣ በስልክ physically ሂዱ፣ ቤታቸው invite አድርጉ። ይሁን ጌታ የሰማነውን ቃል ይባርክልን። እንጸልይና እንጨርሳለን። ከዛ ወደ አምልኮ እንሄዳለን። ወገኖቼ ባለቀ ባለቀ በጥቂት ዘመን ውስጥ ነው ያለነው። በቃ ጥቂት ዘመን እንደቀረን አውቀን ወገኖቼ እርስ በርሳችን በፍቅር እንድንኖር እግዚአብሔር በቃል ተናገረ። የኃጢአትን ብዛት እንድንሸፍን፣ ይቅር እንድንል፣ እንድንቀባበል፣ እንግድነትን እንድንቀባበል፣ እንድንጎበኛኝ እግዚአብሔር ተናገረ። ጌታ ሆይ በቀረልን ጥቂት ዘመን እንዴት በፍቅር እንድንኖር እንደሚገባን ቃልህን ልከህ ስላስተማርከን በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ አንተ አስቀድመህ ስለወደድከን ፍቅርን በውስጣችን በመንፈስህ ስላፈሰስክ ከአንተ ከተቀበልነው ፍቅር የተነሳ እርስ በርሳችን እንድንዋደድ ስላስተማርከን ስምህ የተባረከ ይሁን። እባክህን ጌታ ሆይ ይህንን የተናገርከንን ቀድሞም የምናውቀውን አሁንም ጨምረህ ያሳሰብከንን፣ ጨምረህ ያስጠነቀቅከንን፣ ጨምረህ የነገርከንን ይህን የፍቅር ሕይወት በጌታ በኢየሱስ ስም እርስ በርሳችን በመዋደድ እንድንገልጠው በኢየሱስ ስም እንድትረዳን እለምንሃለን። እባክህን የዘላለም አምላክና አባት